በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያየ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በምሉእ ፍቅሩ ሰውን ከባርነት ወደ ነጻነት ለመመለስ በሥጋ ሰብእ የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሰን አደረሳችሁ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ። ክብር በሰማያት ለእግዚአብሔር ይሁን፣ በምድርም እጅግ ለወደደው የሰው ልጅ ሰላም ይሁን። ሉቃስ 2 ቁጥር 10። ይህ ቃለ ሰላም በጌታችን ዕለተ ልደት የተነገረ ነው። ቃሉ የተነገረው እንዲሁ እንደ ተራ ነገር ሳይሆን በቃለ መዝሙር እየተደጋገመ ነው። የተዘመረውም በምድራውያን ደራሲዎች ሳይሆን በሰማያውያን መላእክት እግዚአብሔር ነው። የያዘው መልእክትም ሰማያውያንና ምድራውያን ሁሉ ያካለለ ነው። የመልእክቱ ገዢ ሐሳብም አምላክ ከሰውነታችን ጋር ባለመለያየት፣ ባለመጠፋፋት፣ ባለመቀላቀል፣ ባለመዋዋጥ፣ ባለመለዋወጥና ያለ ባዕድና አንድ አካል፣ አንድ ክዋኔ፣ አንድ ጠባይ ሆኖ በተዋህዶ ተገልጸዋልና እግዚአብሔር ይክበር ይመስገን። የተዋህዶውም ምስጢር ሰላም ያሰፍናልና እግዚአብሔር ሰውን በእጅጉ መውደዱ ከዚህ ተዋህዶ አውቀናል የሚል ነው። በእርግጥም እግዚአብሔር ሰውን ለመውደዱ ከዚህ የበለጠ ማሳያ ወይም ማስረጃ የለም። እንከን የለሽ ንጹሕ አምላክ የእኛን ኃጢአተኛ ሰውነት አካል አድርጎ ተወለደ ሲባል ላስተዋለው ሰው ምንኛ ቢወደን ነው የሚለውን ጥልቅ አድናቆትን ያጭራልና ነው። ይህ ብቻም አይደለም። በዚህ ነገረ ተዋህዶ ምክንያት ሰውነታችን አምላክ ሆኖ በመንበረ ጸባዖት እንዲቀመጥ መብቃቱ ድህንነታችንና የክብራችን ከፍታ ምን ያህል አስተማማኝ ደረጃ ላይ እንደደረሰ መንፈሳችን በአንክሮ ይረዳዋል። ድምር ውጤቱም በእግዚአብሔርና በሰው መካከል ፍጹምና አስተማማኝ ሰላም መፈጠሩን ያስረዳል። ሰማያውያኑ መላእክተ እግዚአብሔር በመዝሙራቸው ያበሰሩን ይህንን ብስራት ነበረ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ ክርስቲያኖች እግዚአብሔር ፍቅር ነው፣ እግዚአብሔር በእጅጉ ይወደናል ስንል እንዲሁ ከሜዳ ተነስተን አይደለም። በበደላችን እና በኃጢአታችን ሳይጸየፈን ሰውነታችንን በረድኤት ወይም በኅድረት ያይደለ በኩነት ተዋህዶ ወደ አምላክነት ደረጃ ከፍ ስላደረገው ነው እንጂ። እግዚአብሔር በዚህ ፍጹምና ምሉእ ፍቅሩ ሰውነታችንን በመንበረ ጸባዖት አስቀምጦ መላእክት ሳይቀር ፍጥረታትን በሙሉ እንድንገዛ አድርጎናል። ምክንያቱም መላእክት በዕለተ ልደት የዘመሩለት በተዋህዶ አምላክም ሰውም ለሆነ ለቤተልሔሙ ሕፃን እንጂ ለመለኮት ብቻ አልነበረምና ነው። የዕለተ ልደት መዝሙር ዛሬም በሰማያትም ሆነ በምድር በተዋህዶ ሰውም ሆነ ሰው የሆነ በተዋህዶ ሰውም አምላክም የሆነ አንዱ ኢየሱስ ክርስቶስ ይመለክበታል፣ ይመሰገንበታል። የሰማይና የምድር እርቅ ወደ ኋላ ላይመለስ ለአንዴና ለመጨረሻ ጊዜ በዚህ ተከናውነዋል። የእግዚአብሔር ፈቃድ የሰውም አዋጭ ምርጫ ይህ እርቅ ተጠብቆ እንዲኖር ነው። ያለ እርቅ ሰላም ሕይወት የለውምና። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የእግዚአብሔር ክብርና ሰላም በእጅጉ የተሳሰሩና የተቆራኙ ናቸው። እኛ እግዚአብሔርን ካከበርነው፣ ካዳመጥነው፣ ከታዘዝነውና ከተከተልነው ሰላም አለ ማለት ነው። ለሱ ካልታዘዝንና እሱን ካላከበርን ግን ዘላቂ ሰላምን ማግኘት ፈጽሞ የማይታሰብ ነው። ምክንያቱም ሰላምን ጨምሮ መልካም ነገር ሁሉ ያለው በእግዚአብሔር እጅ ነውና። ዛሬ በሁሉም የዓለማችን ማዕዘን የሚታየው የሰላም መደፍረስ እግዚአብሔርን ካለማክበራችንና ለሱ ካለመታዘዛችን የተነሳ እንደሆነ መዘንጋት የለብንም። ዓለም ከእግዚአብሔር ቃል ርቃ ለመሄድ በእጅጉ እየኳተነች ነው። በዚህ አጉል ተግባሯ ደግሞ እግዚአብሔር ለስጋትና ለጉስቁልና አሳልፎ እየሰጣት ነው። እግዚአብሔር በምስጢረ ሥጋዌው ቢታረቃትም እርቅን ማክበር አቅተዋታል። ይህንን የእግዚአብሔር ጸጋ ችላ ብላ የምታደርገው ሩጫ የትም ሊያደርሳት እንደማይችል ብታውቅና በንስሐ ብትመለስ እጅግ ተጠቃሚ ትሆናለች። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወለዳችሁ ብሎ ተስፋውን እንደነገረን፣ ምድባችን ከማይጠፋ ዘር ይሆን ዘንድ ክርስቲያኖች የሆን ሁላችን በአእምሮ ጎልብተን፣ በስነ ምግባር አምረን ጤናማ ሕይወትን ልንመራ ይገባል። የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ፣ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም። አሁንም ወደ ልባችን እንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኝ አንድነት እንምጣ። የልደቱ መዝሙር ያስተማረን ይህንና ይህን ብቻ ነው። በሌሎቹ ክፍለ ዓለማት እንደሆነ ሁሉ በሀገራችን የተነሳው የተከሰተው አላስፈላጊ ጦርነት ወይም ግጭት ብዙዎችን አሳጥቶናል። ብዙዎችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃው ኑሮ እንዲገፉ አድርጎብናል። የሀገር ሀብትም እንዲወድም ሆነዋል። ልጆቻችን፣ ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት። ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው። በዓለ ልደት የእግዚአብሔር በዓል ነውና እግዚአብሔር በምድራችን ሰላምን ያወርድ ዘንድ ካለን ከፍለን ለተፈናቃዮች፣ ለአካል ጉዳተኞች በመለገስ በዓሉን በመንፈሳዊ ደስታና በሰላም እንድናከብር አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም በዓለ ልደት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ታኅሳስ 29 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ቅዱስ